በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ አባ ፍቅረ ማርያም ቆሞስ፣ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? ናችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ ሁላችሁ እንደምታስታውሱት ዘወትር ዓርብ ተከታታይ የምንማረው ርዕስ አለን። አንድ ሳምንት ዘሎናል። ካልዘነጋችሁት በማቴዎስ ወንጌል ምዕራፍ 5 መነሻነት በተራራው ስብከት ስለ ጽድቅ የሚሰደዱ ብፁዓን ናቸው የሚለውን ተምረን ነው ትምህርታችንን አቁመን የነበረው። ለዛሬ ግን ሌላ ርዕስ ይዘን እንማራለን። ዕለቱን በመዘከር ዛሬ ብስራት ተሰኝቶ ሊቀ መላእክት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያምን ያበሰረበት ዕለት መታሰቢያ ነው። እውነቱ የሆነው ብስራቱ የተከናወነው በወርሃ መጋቢት በ29 ቀን ነው። ነገር ግን ያ በወርሃ ጾም የሚውል ስለሆነ አባቶቻችን አንደኛ ከጾም ለማውጣት በዓሉ በዓለ ፍስሕ የደስታ በዓል ስለሆነ በዚያ መልኩ እንዲከበር፣ ሁለተኛ ደግሞ ከብስራት በኋላ እንግዲህ ተወለደ ስለሆነ የምንለው ልደትን ቀድሞ እንዲውል በማድረግ አባቶቻችን ከልደት አስቀድሞ እንዲታሰብ ስርዓት ሰርተውልናል። ይህንን በደንብ አድርጎ ያበጀልን ደግ አባት ደቅሲዮስ ይባላል። የእሱም መታሰቢያ በዓሉ ነው እና የእመቤታችንን እንግዲህ ብስራት እንዘከራለን ማለት ነው። ይህንን በተመለከተ ነው ዛሬ የምንማረው። ቀድም በጸሎተ ወንጌል የሉቃስ ወንጌል ምዕራፍ 1 ላይ ኃይለ ቃሉን ሰምተናል። የሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መልአኩ ቅዱስ ገብርኤል ከእግዚአብሔር ዘንድ ወደ እመቤታችን እንደተላከ ይነግረናል። በስድስተኛው ወር ቅዱስ ገብርኤል ወደ ማን ተላከ ይላል? ወደ እመቤታችን ወደ ቅድስት ድንግል። ወበሳድስ ወርኅ ተፈነወ ገብርኤል መልአክ እምኀበ እግዚአብሔር ይላል። ስለዚህ ለትምህርታችን ርዕስ ከዚህ ቀደምም ይህንኑ ርዕስ እያነሳን ብዙ ተምረናል። የእግዚአብሔር ቃል ምስጢሩም በየጊዜው እንግዳ ነው፣ አዲስ ነው። እንደገና ደግሞ ደግመንም ደጋግመንም ልንማረው የሚገባ ስለሆነ ነው። እንደ ቃልህ ይደረግልኝ ይኩነኒ በከመ ትቤለኒ በሚል ርዕስ ነው የምንማረው። ለትምህርታችን ርዕስ አገኘን ማለት ነው። ቅዱስ ገብርኤል ከእግዚአብሔር ዘንድ ተላከ የሚለው ብቻ ራሱን ችሎ ስንመለከተው መጀመሪያ ሔዋን እናታችን ለስህተት የበቃችው የመልአክ ግን የክፉ መልአክ ድምፅ ሰምታ ነው። ያ መልአክ ከእግዚአብሔር አልተላከም፣ በራሱ ለማሳት የመጣ መልአክ ነው። ወደ እመቤታችን የተላከው መልአክ ግን እንደዚያ አይደለም። ታላቅ መልአክ ነው። ገናና መልአክ ነው። የተላከው ከማን ዘንድ ነው? ከእግዚአብሔር ዘንድ። እና መጀመሪያ ወደኛ የሚመጣውን ማንኛውንም ሰው ቢሆን እንደ ሰው ማለት ነው፣ ነገሩን መፈተሽ ያስፈልጋል። ለምን ወደ እኔ ይቀርባል የሚለውን ብዙ ጊዜ ለምን ትቀርባለች የሚለውን እኛ አናጤንም፣ አንመረምርም። እና በተለይ ልብ የሚሰጠው ሰው፣ የሚደመጥ ሰው በደንብ የተጠና መሆን አለበት። እና ሔዋን የመጀመሪያ ስህተቷ ከእግዚአብሔር ያልተላከ የእግዚአብሔር ያልሆነ ክፉውን መልአክ ማድመጧ፣ ጆሮ መስጠቷ፣ ልብ መስጠቷ ነው። ሰይጣንም አሳች ስለሆነ ደግሞ ራሱን ገልጦ አይመጣም።
በጣም በጎ አሳቢ፣ መልካም፣ ቅን መስሎ ነው የሚመጣው። ሲመጣም ክፉ አድራጊዎች ሁል ጊዜ እንደዚህ ናቸው። ስለዚህ እንደውም ሊጎዷቸው መጥተው ሳለ ለጠላቶቻቸው የሚከራከሩላቸው በጣም ብዙ ሰዎች አሉ። ለምን? ጠላት ጠላት ሁኖ እና መስሎ ስለማይመጣ በወዳጅነት ስለሆነ አቀራረቡ፣ መናፍቃን የበግ ለምድ ለብሰው ይመጣሉ። ሐሰተኞች ሰራተኞች ሆነው የእውነት አገልጋዮች መስለው ይመጣሉ። ሰይጣን ደግሞ የብርሃን መልአክ መስሎ ይመጣል። መሆን አይችልም፣ መስሎ ይመጣል። በሁለተኛ ቆሮንቶስ ምዕራፍ 11 ላይ አገልጋዮቹ የእውነት አገልጋዮች ለመምሰል ጥረት ቢያደርጉ ድንቅ አይደለም የሰይጣን አገልጋዮች ይላል። ከማን የወረሱት ነው ይላል? ከአባታቸው የወረሱት ነው። ሰይጣን ራሱ የብርሃን መልአክ እንዲመስል ይለውጣልና ይላል። ስለዚህ አስመስሎ መቅረብ ለነሱ ድንቅ ነገር አይደለም፣ እወቁባቸው ይለናል ማለት ነው። ሰይጣን እንደዚህ ነው። ወደ ሔዋን ሲቀርብ ሰይጣን በምን መልኩ እንደቀረበ እንድናቅ ነው። እና ሰይጣን ምን መስሎ ቀረበ ይላል። ተመልከቱ። በእባብ ራሱን ሰውሮ እድልም ያገኘው ወደ ሔዋን እኮ ለመቅረብ ለመግባት በእውነቱ ተጥሏል እኮ፣ ተባሯል እኮ። አስቀድሞ ከዚያ ከሰማይ የተባረረ ነው። በጨለማ ተጠቅሎ ተጥሏል። እና ሔዋንን ለማሳት ሲመጣ በእባብ አድሮ ነው የመጣው። ሰይጣን እድል ያላገኘበት ቦታ ለመግባት ማለት ነው የሚጠቀመው ሰዎችን ነው። ተመልከቱ። ለሰይጣን ያልተፈቀደ ለሰው የተፈቀደ ይሆናል አይደል? በሰው ካደረ መቼም ሰውን አንከለክለውም እና በሰው አድሮ ይገባል። ማህደር ሲያገኝ ማለት ነው፣ የተመቸ ሰው ሲያገኝ እንደዛ። ሰይጣን አሁን ገነት እንዲሁ ለመግባት አይችልም ነበር፣ እንደ እውነቱ ለመናገር አይችልም ነበር። ገነት ያስገባችው እባብ ናት። በእባብ ራሱን ምን አደረገ ማለት ሰወረ። አሁን ሰይጣን የማይደርስበት ቦታ የምናደርሰው እኛ ነን ለማለት ነው። እድሉ የሌለው ቦታ እንደው መቅደስ ይገባል እንዲህ ይሆናል እንላለን። ሰው ከገባ ይዞት ከገባ ለምን አይገባም? ጎትተነው ከሆነ ተመልከቱ፣ ቦታ ከሰጠነው ቦታ ይዘንለት ከሆነ ለምን አይገባም? አንዳንድ ያልተፈቀደላቸው ሰዎች ያልተጠሩ ሰዎችን እኛ ቀስ ብለን ወይ በዘመድ የምናስገባበት ወይ ደግሞ ካርድ በምን በምናምን የሚገባ ከሆነ እንደው እንደምንም አድርገን ፈላልገን የምናቀርብላቸው ሰዎች አለን አይደል? እንደዚያ ማለት ነው። ሕጋዊ ሁኖ መግባት ያልቻለውን ሰው ሕገወጥ ሰዎች እንደሚያመቻቹለት ማለት እንደዛ ለሰይጣንም የማይደርስበት የሚያደርሱ ሰዎች አሉ ማለት ነው። እና አሁን ሰይጣን የሚገርማችሁ በራሱ ችሎታ ሊሰራ የማይችለውን ነገር በሰው ይሰራዋል። ሰይጣን እኮ መቼም በስለት ሰውን አይወጋም። ይወጋል? በግላጭ እሱ ሰውን በስለት አይወጋም፣ በሰው ግን ይወጋል። ያርዳል። ሰው ባዘጋጀው ነገር። ሰይጣን ራሱ የማይሰራቸው ሰው አጋዡ ስለሆነለት የሚሰራቸው ይህን የመሰሉ በጣም ብዙ ነገሮች አሉ፣ የክፋት ስራዎች። ለዚያ ነው አንዳንድ ጊዜ እንደው እነዚህ እንደው ሰውም አይደሉም የሚባሉ አይነት ሰዎች በክፋታቸው ብሰው ማለት ነው። እንደገና ደግሞ አንዳንዴ ደግሞ እንዲህ የሚል አነጋገር እንሰማ፣ ይህንን ሰይጣንም አይሰራውም የሚባል አያስደንቅም? ኃይለ ቃሉ እንደው ሰው ከሰይጣን በለጠ ሲባል የማይሆን እንዳይመስለን ክርስቲያኖች። ተመልከቱ፣ በክፋት ሰይጣንን አንበልጠውም፣ በመብት ግን እንበልጠዋለን። መብታችንን እንዲጠቀም ስናደርገው እና ደግሞ ለሰይጣን ወዳጆችና ፈቃደኞች ስንሆን እሱ መስራት የማይችለውን በእኛ ይሰራዋል። በዚህ ጊዜ ሰው ከሰይጣን የከፋ ስራ ሲሰራ እናያለን። በራሱ የማይሰራውን ቀደም ሲል እንደጠቀስኩላችሁ የማይገባበትን ቦታ ሰው ይዞት ይገባ የለም፣ ሊፈጽመው የማይችለውን ነገር እንዴ ሰውን እንደሚደበድበው እኮ ሰይጣን እንደዛ አይደበድብም። በእውነቱ እንዲህ ያለ መብት አይሰጠውም። ግን እንዲህ ባለ ጭካኔ ባላቸው ሰዎች ግን ብዙ ግፍ ሰው በሰው ላይ ሲሰራ ሰይጣንም ያንን ሲያስፈጽም እናያለን፣ እንመለከታለን ማለት ነው። እና አንድ ኃይለ ቃል በሌላ መንገድ እንድታዩት የሚያስፈልግ ኃይለ ቃል አለ። የተነገረ ለቅዱሳን ነው፣ ለጻድቃን ነው፣ በክርስቶስ በአምላካችን ለሚታመኑ። በእኔ የሚያምን ይላል መጽሐፍ ቅዱስ፣ እኔ የማደርገውን እሱ ደግሞ ያደርጋል። ቀጥሎ ምን ይላል? ከእኔም የበለጠ ያደርጋል። ከእኔም የበለጠ ያደርጋል። የእግዚአብሔርን ቸርነት ተመልከቱ። አምላካችን ኢየሱስ ክርስቶስ በእውነት ሰው ከፈጣሪው የበለጠ ያደርጋል? አያደርግም። ንግግሩን ግን በምክንያት የተነገረ ስለሆነ ማስተዋል ያስፈልጋል። እኔ በምድር ላይ ለምሳሌ እሱ ወለተ ኢያኢሮስን፣ የኢያኢሮስን ሴት ልጅ፣ እንደገና ደግሞ የአንዲት መበለትን ወንድ ልጇን ከመንገድ አስነስቷል። እንደገና አልዓዛርን ከሞት አስነስቷል። አይደለም እንዴ? ጌታችን ከሞት አስነሳቸው የሚባሉ እኮ እንዲህ የሚጠቀሱ ናቸው በወንጌል በስጋ በተገለጠ ጊዜ በመዋዕለ ሥጋዌ ያደረገው። ሰዎች ግን በጣም የሚያስደንቃቸው ከዚህ የበዙ እጅግ በጣም በርካታ ሙታንን ያስነሱ የእግዚአብሔር ቅዱሳን አሉ። ከእኔ የሚበልጥ ያደርጋል የሚለው የተፈጸመላቸው ከሞቱ ዘመናት ያለፈባት ቅዱስ አባታችን አቡነ ተክለ ሃይማኖት የሞተ ለሚን ጭፍራ ወታደር ከሞተ ስንት ዘመን የሆነውን የሞተ ለሚን ወዳጁ ቀኝ እጁ የነበረውን አስነስቶ አመጡት። ሞተ ለሚ አላምን ሲል ተመልከቱ። ለምን አታምንም? ትንሣኤ ሙታን እንዳለ አታምንም? አላምንም። አስነስተው አመጡት። ይሄ ማን ነው? ወዳጅ አይደለም? አዎ። እስቲ በምታውቁ ቋንቋ በምስጢርም ተነጋገሩ። ሲነጋገሩ ሁሉ ይግባባል። ወዳጅ ነው አይደለም? ነው። ሙቶ ነበር አልነበረም? ሞቶ ነበር። እና አንተ እንዴት መጣህ? ይህ ደግ ሰው አስነሳኝ። ስለ አቡነ ተክለ ሃይማኖት። የት ነበርክ? በሲኦል። ሲኦል ምን ትመስላለች? እልፍ ፀሐይ ቢገቡ አያበሩላትም። እንዲህ ያለች ጨለማ ቦታ ናት። ዳግም እባክህ አትመልሰኝ እያለ ሲማጸን ነው። እና የእግዚአብሔር ቅዱሳን ወልደ እግዚአብሔር ኢየሱስ ክርስቶስ በምድር ላይ ካከናወናቸውና ተጽፈው ከምናነባቸው በሰው ዓይንን የሚበልጡ የሚመስሉ ተግባራትን ሰው እንዲያከናውን የቸርነቱ ብዛት ቃል ኪዳን ለሰው እንዴት እንደገባ፣ በእኔ የሚያምን እኔ የማደርገውን ያደርጋል፣ ከእኔ የበለጠ ያደርጋል። አሁን ይህን ውሰዱት ወደ ሰይጣን። በሰይጣን የሚያምንስ? አያችሁ፣ ይህ ሲሆን ነው መልእክቱ የሚገኘው። በሰይጣን የሚያምንስ? የሰይጣን ወዳጅስ? ሰይጣን ምን ይለው ይሆን? የሚያምንብኝ እኔ የማደርገውን ያደርጋል ብሎ ያበቃል። ሰይጣን ከእኔም የበለጠ ያደርጋል ይለዋል። አያችሁ፣ እንዲህ ነው አነጋገሩ። ለካ ሰው በሰይጣን ሲያምን ከሰይጣን ይከፋል። ለምን ይመስላችኋል? ለሰይጣን ያልተሰጡ መብቶች በተፈጥሮ ለሰው ስላሉት ነው። ሰይጣን የሌለው ግዘፍ ሰው አለው አይደለም? ግዙፍነት አያችሁ። ሰይጣን እንዲሁ ወዳጅ ሆኖ ቤተሰብ ሆኖ ከሰው ጋር አይኖርም። ሰው ግን ቤተሰብ መስርቶ ወዳጅ ሆኖ ዘመድ ሆኖ ይኖራል። ተመልከቱ። እና ሰው ከከፋ ብዙ ክፋት ሊፈጽም ይችላል። እና ሰይጣን መስሎ ይመጣል ነው ቁም ነገሩ። የማይገባበትን ቦታ ደግሞ ሰው እንዲገባ እድል ይሰጠዋል። ስለዚህ ሰይጣን በእባብ አድሮና ተሰውሮ ራሱን ሰውሮ ወዴት ገባ? ወደ ገነት ገባ እና ከሔዋን ጋር ጨዋታ ንግግር ጀመረ። ሔዋን አልመረመረችም፣ አስቀድማም አልተጠነቀቀችም። ብዙ ጉድለቶች አሉ። ሰው እንዲሁ ለሰይጣን አይጋለጥም። ክርስቲያኖች እኛ የናቅን ነው እንጂ የምንባለው ማንሰማ ሁነን ካልቀረን በስተቀር እግዚአብሔርን ካመን ከክፉ የምንጠበቅበትን መንገዶች እግዚአብሔር ያመለከተንን የነገረንን ነገር በተራ በቅደም ተከተል እያከናወን ከኖርን እንጠበቃለን። በእውነቱ ጸሎት አታስታጉሉ ነው፣ መጠበቅ አለበት። ጹሙ ነው፣ መጠበቅ አለበት። ተመልከቱ፣ ክፉ ነገር አትናገሩ፣ ክፉ አታስቡ፣ ክፉ አታድርጉ ነው። ከነዚያ መጠበቅ አለብን። እግዚአብሔር ያዘዘንን ስንጠብቅ አኮ ንሕነ ዘነዐቅቦሙ ለሕጋገ፣ ሕጎችን እኛ የምንጠብቃቸው አይደሉም። አላ እነዚያ ሕግጋት እኛን ይጠብቁናል እንጂ ይላል። ተመልከቱ፣ እግዚአብሔር ያዘዘንን ብንጠብቅ እንጠበቃለን። ሔዋን ጸሎት ታዛለች፣ በጸሎት ተግታ አልተገኘችም። ተመልከቱ እና የታዘዘችው ሌላም ሕግ አለ። ከዕፀ በለስ ቆርጣ እንዳትበላ እግዚአብሔር አስቀድሞ ማስጠንቀቂያ ሰጥቷታል። ከባሏ ጋር አብሮ አዟቸዋል። ያን እንዳያደርጉ አስቀድሞ አስጠንቅቋቸዋል። እና እንደገና ደግሞ የእሷ አጋር አዳም ነው። ሌሎቹ የእሷ አገልጋዮች ናቸው፣ ባልንጀሮች፣ እኩዮች አይደሉም። እና እባብ ወደ እርሷ መጥቶ በሐኪ ሔዋን ንግሥተ ሰማይ ወምድር ብሎ ሲያመሰግናት ሲያደንቃት የሰማይ የምድር ንግሥት ሲላት ፈንደቅ ብላ ደስ ብሏት ምስጋናውን ተቀበለች። ጉዳዩን አልመረመረችም። ውሸት ያለው ንግግር ነው የተናገረው። የሰማይ የምድር ንግሥት አይደለችም። ይሄ አልተሰጣትም። እግዚአብሔር ምንድን ነው ያለው? ምድርን ሁሉ ግዙ፣ አዎ ብዙ ተባዙ፣ ምድርንም ሙሏት እና ምድርንም ምን አድርጉ ግዙ ብሎ በምድር አሰልጥኗቸዋል። በሰማይ አላሰለጠናቸውም። ሰይጣን ግን በእባብ አድሮ መጥቶ የሰማይ የምድር ንግሥት ሲላት ተቀበለችው። ውሸት ተቀበለች። በምስጋና ፈነደቀች። እንደገና ብዙ ነገር ወሬ አበዛች፣ ነገር አበዛች። ሰይጣን ራሱን ደብቋል። ለይቼ ከጠየኳት ታውቅብኛለች ብሎ ስለጠረጠረ እንዳታውቅበት በጥንቃቄ አቤት እነዚህ እጽዋት እንዴት ያማምራሉ! ይህን ሁሉ አትበሉም፣ ይህን ሁሉ ተከልክላችኋል፣ የፈቀዳችሁትን አታደርጉም ይላታል። ለምን ይህን ከለከላችሁ ቢላት የት ነበርክ? መች ሰማህ? በምን አወቅክ? ልትለው ነው። አያችሁ። ከዚያ በኋላ ይህን ሁሉ አትበሉም ብሎ ምንም እንደማያውቅ በደፈናው ሲጠይቅ እርሷ አይ ይህን ሁሉስ እንበላለን አለች። አያችሁ፣ ሚስጥር አወጣች ማለት ነው። ይህን ሁሉ እንበላለን፣ የተከለከልነው አንዱን ነው፣ እሱንም እንዳንሞት ነው። እንዳትሞቱ አትንኩ ተብለናል እንደውም አለች። ከዚያ በኋላ እንዳላዋቂ ሲጠይቃት የነበረ ሰይጣን እንዳዋቂ ሆነና አስተማሪ ሆነ፣ ሰባኪ ሆነ። እዚያው ልውጥ እንዲህ እንኳን ሰው በቅጽበት ንግግሩ ሲለወጥ ቅድም እንዳላዋቂ ሲጠይቅ አሁን እንዳዋቂ መካሪ ሲሆን ይህ ነገር እንዴት ነው? እያጭበረበረ ነው አያሰኝም? በአንድ ቅጽበት እኮ ሰው ይመረመራል በእውነት። እሷ ይህን እንኳን አላስተዋለችም። እና ከዛ አትሞቱም፣ ይህን ብትበሉ አምላክ ትሆናላችሁ፣ ይህን ስለሚያውቅ ነው የከለከላችሁ አይላትም። ይህንን ከየት አመጣኸው እንዴት አወቅከው አይባልም። አልመረመረችም። ዝም ብላ ያንን የክፉ መልአክ ቃል የሰይጣንን ቃል በእባብ አድሮ ሲያናግራት አንደኛ ከሰይጣን ጋር ከእባብ ጋር ይህን ያህል ጊዜ ማሳለፍ ጫወታው፣ ንግግሩ ተመልከቱ። ሌሎች እኮ እልፍ እልፍ ይላሉ እና እንስሳቱ አራዊቱ ሁሉ እየመጡ አዳም እንዴት አደርክ፣ ሔዋን እንዴት አደርሽ ይሏቸዋል እኮ በሰው ልሳን እያነጋገሯቸው አልበህ ጠጣን አርደህ ብላን እያ ምን አጥቼ ያርባችሁ ያስባችሁ እግዚአብሔር ይህን ሁሉ እንድበላ ፈቅዶልኝ እያለ መርቆ ይሸኛቸዋል። ከእነሱ ጋር አይጫወትም። ተመልከቱ። ቀድሞ እኮ ሰይጣን ወደ አዳም ሄዶ ነበረ ከሔዋን በፊት እንደውም እና የሰማይ የምድር ንጉሥ ሲለው ፍልጥ አርዌ ምድር ለይታ አትናገርም አንተ ብሎ ገስጾታል። የምን መቀባጠር ነው? እኔ የሰማይ ንጉሥ ማን አደረገኝ ብሎታል እኮ። ሰይጣን አፍሮ ነው ወደ ሰይጣን የሄደው። ተመሳሳይ ነገር አቀረበላት። እንደ አዳም ነቅታ አልጠበቀችም እና ቃሉን ሰማች እና የሞት ምክንያት የሆነ ቃሉን ሰምታ ታዘዘችው። ከዕፅ ቆርጣ በላች። እንደውም ልትበላ ስትል ደግሞ እንዳመነችው ቃሉን እንደተቀበለችው ስላወቀ እሷ ቀድማ ብትበላ አዳም ሊያመልጠው ነው፣ ጸጋዋ ሲገፈፍ አይደለም። ስለዚህ አሁን የትም አትሄድ ከዚህ በኋላ ብሎ እሷን አይ የአምላክነት ነገር እንዲህ አይደለም፣ ቆይ አብራችሁ ነው ባልሽንም ጥሪው አላት። ካልሆነ አይሰራም አላት። አብራችሁ ካልበላችሁ አይሰራም ብሎ አባብሎ አብረው እንዲበሉ አደረገ። ከሁለት አንዱን እንኳን ላለማጣት ተመልከቱ። እና በእሷ ግፊት አዳምንም አገኘው። ቀድሞ ተሸንፎ ነበር፣ ግን በሚስቱ መጣና ድል ነሳው።
እና ከአዳም እምነት የኢዮብን የምናመሰግነውና የምናደንቀው በመጽሐፋችን ኢዮብ በሚስቱ አልሳተም፣ አዳም ግን በሚስቱ ሳተ እንላለን። እግዚአብሔርን ስደብና ሙት ብለዋለች። እሱ ግን ቃሏን ሰምቶ እግዚአብሔርን አልሰደበም ኢዮብ። እና የኢዮብ እምነት የተደነቀ ነው ይለናል መጽሐፍ። ተመልከቱና እንዲህ አድርጎ ድል ማድረግ ሲቻል ቃሉን ሰምታ ግን ሳተች ነው። ያ ክፉ መልአክ ሰይጣን ከእግዚአብሔር ሳይላክ ለማሳት ብሎ መጥቶ በተንኮል አዳምና ሔዋንን አሳታቸው። አምላካችን እኛን ለማዳን በወደደ ጊዜ በዚህ ሁኔታ የወደቅነውን እኛን ለማደስ ሕይወት ለመስጠት እኛን ለማዳን በወደደ ጊዜ ደግሞ ወደ ምድር ሰው ሆኖ ለመምጣት ፈለገ። ሰይጣን በእባብ አይደለም ራሱን የሰወረው። አምላካችን ደግሞ በሰው ሥጋ መለኮቱን ባህሪውን ሰውሮ በሰውነት በመገለጥ በሰይጣን ላይ የተጠበበበትን ሰይጣንን ድል ለማድረግ ተመልከቱ። እግዚአብሔር ደግሞ ሰው ሆኖ የአዳም ልጅ ኢየሱስ ክርስቶስ ዳግማዊ አዳም የአዳምን ተበቀለለት እንደ ጀግና ልጅ። አያችሁ፣ የአዳምን የአባቱን ሽንፈት ተበቀለለት። ሰይጣንን በሰው ሥጋ ተሰውሮ መጥቶ ሰው ሆኖ ሰይጣንን ድል አደረገው ማለት ነው። ይህን ለማድረግ አስቀድሞ እግዚአብሔር መልአኩን ወደ እመቤታችን ላከ። መቼ? መጋቢት 29 ቀን በዘመነ ዮሐንስ ዕለተ ሰንበት በእሁድ ቀን ነው እና ከረፋዱ በ3 ሰዓት በዚህ አገር በ9 ሰዓት እና ዕለቱን ባገናኘው ዕለቱ ዕለተ እሁድ ፍጥረት የተፈጠረበት ነው እና እንደገና ደግሞ አዳም ደግሞ የተፈጠረው በዕለተ ዓርብ ነው። ሰዓቱ ግን ረፋዱ ላይ ነው፣ በጠዋት ነው። ስለዚህ አዳም የተፈጠረበትን ሰዓቱ ያገናኘዋል። ዕለቱ እሁድም ባይሆን ማለት ነው። በሰዓት ግን ይመሳሰላሉ እና እንደ አዳምን እንደ አዲስ እንግዲህ ለማደስ ሰው ሲሆን አምላካችን ያችን ሰዓት መርጦ መልአኩን ወደ እመቤታችን ላከ እና መልአኩን ታዲያ አስጠንቅቆታል። በደንብ አድርጎ ነው ያስጠነቀቀው። እና አንደኛ እንዳስደነግጣት እመቤታችን ቅድስት ድንግል ማርያምን በካህኑ በዘካርያስ እንደተቆጣበት እንዳይቆጣት ማለት ነው። እንዳይቆጣ እንዳያስደነግጥ መልአኩን አስጠንቅቆ እና ሂድና ለእናቴ ለማርያም የምስራች ንገራት ብሎ አሳሰበው። መልአኩም ይሄንን የምስራች ለመናገር የተገባ ስለሆነ ደስ አለው። ተመልከቱ፣ ይህን የምናነጻጽረው በታምረ ማርያም ተጽፏል። የእመቤታችንን ነገር በሚናገሩ መጻሕፍት የምናገኘው ነው። መልአኩ ቅዱስ ገብርኤል ሂድ ንገር ተብሎ ከእግዚአብሔር ፊት ሲወጣ የነበረው ደስታው እንደ ሕፃን ልጅ ደስታው ተጽፏል። የመልአኩ ደስታ ለምን አንድ ኃጥእ ንስሐ ሲገባ መላእክት የሚደሰቱ ከሆነ ዓለም ሲድን ደስታቸውን አስቡት። እና ደግሞ ለዚህ ዋነኛው ሆኖ ተመርጦ ሲላክ ቅዱስ ገብርኤል እጅግ በጣም ደስ ብሎት ወጣ ይላል። ሰይጣን ግን ደስታው ደግሞ የተጻፈበት ቦታ አለ። ሰይጣን እንደዚህ የተደሰተው መቼ ነው ያላችሁ እንደሆነ ኢዮብን ለመፈተን እግዚአብሔርን ጠይቆ ፈቃድ ሲያገኝ፣ ኢዮብን ከነ ልጆቹ አፈር ከድሜ ሲያስበላ ተመልከቱ። የሰይጣን ክፋቱን እንድናቅ ነው፣ እንድናቅ ሰይጣን እንዴት እንደሚደሰት። ሰውም እንደዚሁ ነው። ማኅደረ ሰይጣን ሲሆን በሰው ጥፋት፣ በሰው ጉስቁልና ነው እንደዚህ የሚደሰተው ማለት፣ በሰው ሕመም፣ በሰው ስቃይ እንደ ድል እንደ ብልጠት ይቆጥረዋል ማለት ነው። ይሄ የሰይጣን ደስታ ነው። የቅዱሳን መላእክት ደስታ ደግሞ ከዚህ በተለየ ሁኔታ የሰው እረፍት፣ የሰው ሰላም፣ የሰው ደስታ እና መልአኩ እጅግ ደስ እያለው ከእግዚአብሔር ፊት ወጣ። ክንፉን እያማታ ተመልከቱ፣ ወደ እመቤታችን ሲመጣ እስከ ሊባኖስ እመቤታችን እስከተወለደችበት ድረስ እንዲሰማ አድርጎ በደስታ ወደ እመቤታችን መጣ እና ታዲያ እያንዳንዷ ነገር ተጽፋለች በእውነቱ። እና እመቤታችን ቅድስት ድንግል ማርያም መጀመሪያ ብስራት የሰማችው ውሃ ልትቀዳ ሂዳ ነው። ከውሃ ጉድጓድ ሴቶች ተሰብስበው ባሉበት እና የተጠማ ውሻ አይታ ምን ነው ይሄ እንዲህ ደክሞ ዝሎ ውሃ ተጠምቶ እያያችሁት አታዝኑለት አለች። እና ስራ ፈት ትመስያለሽ፣ ለምን አንቺ አታጠጪውም እያሉ ሲዘባበቱባት የአምላክን እናት። እና አንዳንድ ሰው ክፉ ለመናገር ይቸኩላል። ምንም በማያውቀው ነገር ደግ እንኳን ባያደርግ ለምን ለክፉ ነገር ይፈጥናል? እና ለምን አንቺ አታጠጪው? እንደውም ማርያም የሚሏት አምላክን ትወልዳለች የምትባል እሷ ትሆኝ እንጂ እያሉ ይዘባበታሉ። ሳያውቁት እግዚአብሔር ያናግራቸዋል። ተመልከቱ፣ እመቤታችን ይህን ሁሉ ሲናገሯት ምንም አላለች። ከጫማዋን አውልቃ ውሻውን እንዳጠጣችው የወርቅ ጫማዋ የሚባል ያለ ምክንያት አይደለም። እመቤታችን ከተረገጠችው ወርቅ ነው ሁሉ ነገር። በዚህም እንዳንደነቅ ነው። ሁልጊዜ ወርቅ ወርቅ የሚል ነገር ከእመቤታችን ጋር ሲገናኝ ሲነገር እናያለን። የወርቅ ልብስ ተሸፋፍና ተጎናጽፋ ማለት ንጽህናዋ ነው። የለበሰችው ሁሉ እንደ ወርቅ ንጹሕ እንዴት እንደሚሆን እንደሚከብር የእሷ የሆነ የረገጠችው አፈሩ ሁሉ ወርቅ እንዴት እንደሚሆን ተመልከቱ። እና ምን ይባል እሷ የነካቸው ነገር ምን ይባል ከክብሩ የተነሳ ማለት ነው። ንጽህናውን ለመናገር የወርቅ ጫማዋን ይላል። እና በዚያ ውሻውን አጠጣች ምንም ሳትናገር በትዕግስት። ሰው እኮ ክፉ ቃል እንደ እሾህ እንደ የሚወረወርበትን ነገር ሲታገስ ነው ደስ የሚያሰኝ ነገር ደግሞ የሚያጽናና ነገር ለመስማት የሚታደለው። እመቤታችን ይህን ሁሉ ክፉ ነገር ሰምታ ታግሳ ምንም ሳትናገር ተመልከቱ። ከዚህ ፈተና በኋላ ማለት መልአኩ ቅዱስ ገብርኤል ትጸንሲ ይላታል። ምን ያለ ነገር ነው የምሰማው? እናት አባቴን ያሳተ ሰይጣን ደግሞ በዚህ ሊመጣብኝ ነው እያለች ነገሩን እየመረመረች ጆሮ ሳትሰጠው ቆየች ማለት ነው። ውሃዋን ቀድታ ሄዳ ከዮሴፍ ቤት፣ በአረጋዊ በዮሴፍ ቤት ነው ያለችው። አምላክን ስትጸንስ እኮ በቤተ መቅደስ አይደል፣ ከቤተ መቅደስ ትውጣ ብለው አይሁድ አስወጥተዋታል። ያለችው እንዲጠብቃት በአረጋዊ በዮሴፍ ቤት ነው። ስለዚህ ወደ ዮሴፍ ቤት የሙት ልጆች ደግሞ አሉት። እሱም ዮሴፍን እየረዳች ነው። ለሙት ልጆች እናት ሆናለች። እዚያ ተመልከቱ። ልክ ሙሴ እስራኤልን ከግብፅ ለማውጣት እረኛ ሊሆን አስቀድሞ የበጎች እረኛ አላደረገውም እግዚአብሔር? ልክ እንደዚያ እመቤታችን በዮሴፍ ቤት የጓለማውታ እናት አድርጎ ለነዚያ ለሙት ልጆች እናት አድርጎ አረጋዊ እንድትረዳው አድርጎ አቆያት ጥቂት ጊዜ ማለት ነው እግዚአብሔር። እና የቀዳችውን ውሃ ወስዳ ስታሳርፍ አሁንም ትጸንሲ ይላታል። ምን ነው ይሄ ነገር ደገመኝ፣ ቃሉንም አልለወጠ። ከእግዚአብሔር ይሆን እንዴ? ከሆነም እኮ ከእግዚአብሔር ቤት ነው ይሄን መስማት ማረጋገጥ ብላ ወደ እግዚአብሔር ቤት ወደ ቤተ መቅደስ። ከዚያ በኋላ ደናግላን አሉ በዚያ በቤተ መቅደስ ስራ የሚሰሩ ደናግል እስራኤል አሉ። ስራ ይሰጣቸዋል። ለቤተ መቅደስ የሚሆነውን ነገር ልብሰ ተክህኖውን፣ መጋረጃውን ያንን እነሱ የፈተሉት ያዘጋጁት ነው አገልግሎት ላይ የሚውለውና በስርዓታቸው፣ በባህላቸው፣ በሃይማኖታቸው መሰረት ከነሱ ጋር ሐርና ወርቁን ተካፍላ ድርሻዋን ይዛ ስራ እየሰራች ነው መልአኩ ወደ እርሷ የሚመጣው። መልአኩ እንደ ሕፃን አልሆነም፣ ልብ አድርጉ። እና እንደ ጁጁ እንደ ሽማግሌም አልሆነም። ማዕከላዊ ሰው ሁኖ ወደ እርሷ መጣ እና ወደ እርሷ ገባ ይላል። ቦአ መልአክ ኀቤሃ፣ መልአክ ወደ እርሷ ገብቶ አይደል የሚለው? ወደ እርሷ ገብቶ ማለት ካለችበት ከተቀመጠችበት ስራ ከምትሰራበት ቀርቦ ማለት ነው። አንዱ በጣም ግልጽ ነው። ሁለተኛው ግን በምስጢር ሲፈታ ወደ እርሷ ገብቶ ማለት ባህሪው መልአክ ነው አይደለም? በመልአክነት ቢታይ ያስፈራል። ግን ወደ እርሷ ገብቶ ማለት ወደ ሰውነት መጥቶ ማለት ነው። በሰው አምሳል ሆኖ፣ እሷ ሰው አይደለችም? ሰው ሰውን አይፈራም። በማትፈራው ማለት ነው። በባህሪዋ መስሎ ሰው መስሎ መልአክ ወደ እርሷ ገብቶ አነጋገራት።
እና አስቀድሞ እጅ ነስቶ ሰላምታ ሰጥቶ አክብሮ የመጣበትን ጉዳይ ለመናገር ማለት ነው። እና ከእግዚአብሔር የተላከ ይህ መልአክ እንደታዘዘው አክብሮ የምስራች ቃል ለእመቤታችን ነገራት። ደስ ያለሽ ሆይ ደስ ይበልሽ፣ ጸጋን የሞላብሽ ሆይ ብሎ እግዚአብሔር ካንቺ ጋር ነው ብሎ አመስግኖ ከዚያ በኋላ ትጸንሻለሽ አላት እመቤታችንን። እና እንዲህ ያለውን ብስራት አንተ ከወዴት አገኘ? ምርመራ ተመልከቱ። ወንድ ሳላቅ ይሄ ነገር እንዴት ይሆንልኛል አለች። ቀድሞ እንደዚያ ሲዘብቱባት ምንም ለዚያ ለክፉ አነጋገር መልስም አልሰጠች፣ ምን አላለች፣ ዝም። እመቤታችን ሁሉ እሷ ግን ይህን ሁሉ በልቧ ትጠብቀው ነበር እንደሚል መጽሐፍ እመቤታችን በአርምሞ ነው የምትታወቀው፣ በዝምታ ነው የምትታወቀው። እና አሁን የሚናገረው ነገር ክቡድ ስለሆነ ለዚህ ግን መረመረችው፣ መልስም ሰጠች። እና ወንድ ልጅ ያለ ሴት ትጸንሳለች፣ ልጅ ትወልዳለች፣ ምድር ያለ ዘር ታበቅላለች፣ እንዲህ ያለውን ብስራት ከወዴት አገኘኸው አለች። እንደገና በዚያውስ ላይ ይሄ ይሁን ቢባል እንኳ ደግሞ እኔ በፈቃዴ በሐሳቤ በዓላማዬ እንዲህ ያለ ሐሳብ በውስጤ የለም ወንድ ስለማላውቅ ወደፊትም እንኳ እና እንዴት ይሆንልኛል አለችው። እሱም ማስረጃ ያለውን ያቀርባል ማለት ነው። የመጀመሪያው ማስረጃ ዘመድሽ ኤልሳቤጥ ጸንሳለች። ይህ የሆነው በስተርጅና ነው፣ መውለጃ ጊዜዋ ካለፈ በኋላ ነው። ስለዚህ በተፈጥሮ መንገድ አይደለም ማለት ነው፣ በኃይለ እግዚአብሔር ነው እንድትጸንስ የሆነችው። ማለት ምንም ዘር ምክንያት ቢሆናት ግን ጊዜዋ ካለፈ በኋላ በተአምረ እግዚአብሔር እግዚአብሔር ይህን አደረገ። ስለዚህ የተፈጥሮ ሕግ ስራውን አይገድበውም፣ ለሱ የፈቀደውም በፈቀደ ጊዜ ያደርጋል። እና እሷን እንድትጸንስ ያደረገ አምላክ አንቺ እንድትወልጁ ቢፈቅድ ምን ይሳነዋል ለማለት ምሳሌ ያን አመጣ። ይህም ብቻ አይደለም፣ የአንቺ በግብረ መንፈስ ቅዱስ ነው የሚሆነው እንበለ ዘር፣ በዚያው ላይ ደግሞ ለእግዚአብሔር የሚሳነው ነገር የለም ብሎ አጥርቶ ከማስረጃ ጋር ሐሳቡን አቀረበ። እንግዲህ ሌላው ሁሉ የሚተነተን ቢሆንም ለእግዚአብሔር የሚሳነው ነገር የለም የሚለው ቃል ግን አስተያየት አይሰጥበትም ከማመን ብቻ በቀር ማለት ነው። ስለዚህ ይህ እመቤታችን እንደሷ በእምነት ሙሉ አይገኝምና ፍጽምት ናትና በእምነት ተመልከቱ። ስለዚህ እንደ ቃል ይደረግልኝ ይሁንልኝ ብላ የመልአኩን ቃል ተቀበለች እና በቤተ መቅደስ ሆና ሐርና ወርቅን እያስማማች እየፈተለች ስራ እየሰራች እመቤታችን በቤተ መቅደስ እንኳን አቀማመጧ አንድ ቀን ወደ ምዕራብ ወደ ሌላ አቅጣጫ ሁና አታውቅም። ቤተ መቅደስ ስትቀመጥ አቀማመጧ ሁል ጊዜ ወደ ምስራቅ ነበር። በቃ ከዚህ ሌላ አቅጣጫ የላትም። እና ሐርና ወርቅ እያስማማች ምን ታደርጋለች? ትፈትላለች። ይህም ምስጢሩ በጣም ብዙ ነው በእውነቱ። እና እመቤታችን ብሉዩን አዲሱን እያስማማች ስታስብ፣ ስታዘክር፣ ስታሰላስል፣ ስታመሰጥር እንደኖረች የሚያሳይ ነው። እና ለብሉይ ለአዲስ ለስጋ ለመለኮት የሚተረጎም ነው፣ ምስጢር ያለው ነው። እና በዛ አይነት ሁኔታ ስራ እየሰራች መልአኩ አበሰራት፣ ቃሉን ተቀበለች። አካላዊ ቃል ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ የዕለት ጽንስ ሆነ ነው። ተመልከቱ። እና ይህ መልአክ ገናና መልአክ ነው። የተላከው ከማን ነው? ባጭሩ ከእግዚአብሔር ነው የተላከው። እመቤታችን ከእግዚአብሔር የተላከ መሆኑን መርምራ አምና ተቀብለዋለች። መመርመር ይገባል። የመጀመሪያው ነጥባችን። እና ለክብረ እግዝእትነ ማርያም ደግሞ የተላከው መልአክ ደግሞ ሊቀ መላእክት ነው። ገናና መልአክ ነው። የወደቀ መልአክ አለ። ከወደቀው መልአክና ከሰራዊተ አጋንንት በተለየ ከቅዱሳን መላእክት፣ ከቅዱሳን መላእክትም ደግሞ ሰራዊተ መላእክት አሉ አይደለም? ማዕረጋቸው ልዩ ልዩ ነው። ከፍ ባለ ማዕረግ ያለ ባለ ማዕረግ መልአክ ሊቀ መላእክት ገብርኤል መልአክ እመላእክት ንጹሐን ወእመላእክት ቀደምት ዘአልቦ ሙስና ይላል። እና ከንጹሐን መላእክት ወገን ማለት ካልበደሉቱ ማለት ነው። ዘአልቦ ሙስና ጥፋት ስህተት የሌለበት ማለት ነው። ወመላእክት ቀደምት ማለት መላእክት በጊዜ ፊትና ኋላ የላቸውም ማለት ፊተኛና ኋለኛ አይባሉም፣ አንድ ጊዜ የተፈጠሩ ስለሆነ። እና ወመላእክት ቀደምት ማለት ከመላእክት ፊተኛ የሆነ በእልቅና በማዕረግ ከፍተኛ ደረጃ ያለው አንደኛ የሚመጣ ማለት ነው። እንዲህ ያለ ገናና መልአክ አብሰረኪ ወይቤለኪ ይላል። አበሰረሽ እንዲህም አለሽ ይላል። እና ይህ ታላቅ መልአክ መጥቶ እመቤታችንን አበሰራት። እመቤታችንም ቃሉን በሃይማኖት ምን አደረገች? ተቀበለች። አቀባበሏ በእውነቱም ያስደንቅ ነው። በደንብ ማሰብ ያስፈልጋል። እመቤታችን ዓላማዋ የተጻፈ ነው። በፍጹም ድንግልና ከዚህ ዓለም ሐሳብ በተለየ መንገድ ማለት አገባለሁ እወልዳለሁ ማለት የሌለበት ሐሳብ ይዛ እግዚአብሔርን ማገልገል ነው ዓላማዋ። በዚህ አይነት ሐሳብና አቋም ላይ ያለች መጥቶ ትጸንሻለሽ፣ ትወልጃለሽ አላት። እንደው ላይ ላዩን ዝም ብለን ስናየው መውለድ አልፈልግም የሚል ሰው ትወልጃለሽ ስትባል ከአቋሟ ጋራ የተለየ ነው አይደለም? የተለየ ነው አይደለም? አዎ። እና በእንደዚህ አይነት ሐሳብ ያለችው እመቤታችን መልአክ መጥቶ ትጸንሻለሽ፣ ትወልጃለሽ ሲላት ይህ እንዴት ይሆናል ብላ መልአኩን መረመረችው፣ ጠየቀችው። እኔ ስለማልፈልግ የሚል ሐሳብ አይደለም ያቀረበችው። ተመልከቱ፣ የራሷን እንደዚያ አለማሰብ መደራደሪያ አላደረገችውም ማለት ነው። ጉዳዩ ከእግዚአብሔር መሆን አለመሆኑን ነው የመረመረችው። ከዚያ በኋላ ከእግዚአብሔር መሆኑን ስታቅ ተቀበለችው። ምንም እንኳ ያለመውለድ ሐሳብ በድንግልና መኖር ሐሳብ ያላት ብትሆንም ከእግዚአብሔር መሆኑን ስታቅ ግን ከራሷ ሐሳብ ጋር አንድ ላይ ሆኖ የማይሄደውን ሐሳብ ማለት ነው ተቀበለችው። ይህን ያመጣነው ያለ ምክንያት አይደለም። የእግዚአብሔርን ፈቃድ ከኛ ፈቃድ ጋር ሲስማማ መቀበል በጣም ቀላል ነው። ከኛ ሐሳብና ፈቃድ ጋር የማይስማማን ሐሳብ መቀበል እንደዚያ ቀላል ነው ወይ? አይደለም። እና እንደ ፈቃዱ መኖር የሚፈልግ ሰው፣ እንደ እግዚአብሔር ፈቃድ መኖር የሚፈልግ ሰው በራሳችን ውስጥ ያደጉብን ምኞቶች፣ ፍላጎቶች፣ አቋሞች፣ ዓላማዎች ይኖራሉ። ግን ሕይወታችንን ስንመራ የእግዚአብሔር ፈቃድ እኛ ካሰብነው ሐሳብ የተለየ ሊሆን ይችላል። ማግባት የሚፈልግ ሰው እግዚአብሔር ለምናኔ ሊጠራው ይችላል። እግዚአብሔር ዘር ፍሬ እሰጥሃለሁ፣ መንገድህ መስመርህ ጋብቻ ነው ያለውን ሰው፣ ያ ሰው ደግሞ በግል ሐሳቡ እኔ ጨርሶ ለጋብቻም አልሆንም አልፈልግምም ሊል ይችላል። ጊዜው ሲደርስ ከእግዚአብሔር ጋር ሙግት እንገጥማለን ማለት ነው። እና እኛ እግዚአብሔር ፈቃዱ የሆነው ሁሉ ይደረግልን ብለን ከእግዚአብሔር ሐሳብ ጋር የሚስማማ ነው ወይ? እነዚህ እንደውም ትልልቅ አጀንዳዎች ናቸው። እኛ በአለባበስ ተመልከቱ እና በአረማመድ፣ በስራ፣ በትምህርት፣ በመሰለው ነገር ሁሉ የእግዚአብሔር ፈቃድ ሲሆን እንቀበላለን ወይስ ካሰብነው ውጭ ሲሆንብን ነገር እንበሳጫለን፣ እናኮርፋለን፣ እናዝናለን? የትኛውን ነው የምንከተለው የሚለው እንድናስብ ነው። እና ደግሞ የእግዚአብሔርን አሰራር እንድናደንቅ ከእመቤታችን ታሪክ በጣም የሚያስደንቀው ትጸንሻለሽ፣ ትወልጃለሽ ብሎ መልአኩ ሲነግራት ከእግዚአብሔር ነው አይደለም የሚለው መርምራ ካረጋገጠች በኋላ እንደ ቃል ይደረግልኝ አለች አይደለም። እግዚአብሔር ግን የውስጥ ዓላማዋንም ጠበቀ። ተመልከቱ፣ ምን አደረገ? በድንግልና መኖር አልነበረ ሐሳቧ፣ ዘላለማዊት ድንግል እንድትሆን እና በዚያው በድንግልና ጸንሳ እንድትወልደው አደረገ። ተመልከቱ። እና ይሄ የእግዚአብሔር ስራ ነው። በእውነቱ አንዳንድ ጊዜ እንፈተናለን እንጂ የእግዚአብሔርን ፈቃድ ስንቀበል እግዚአብሔር የእኛንም ፍላጎቶች እንዴት እንደሚጠብቃቸው ያውቃል። ወይም ያሰብነው ሐሳብ ከሚፈጥርልን ደስታ በላይ ሐሳባችንን ቢቀር ደስተኞች እንድንሆን አድርጎ የእሱን ዓላማ ይፈጽማል። ወይም ደግሞ ያሰብናቸውን ሐሳቦች ሳይበላሹ እንዳሉ ሆነው ሳይቀያየሩ እሱ የራሱን ፈቃድ በእኛ መፈጸም ይችላል። እና እንዲህ እግዚአብሔር በእኛ ስራ እንዲሰራ ዝግጆች ነን ወይ ነው ጥያቄው። ተመልከቱ። እና ከኛ ሐሳብ ጋር ይስማማም አይስማማም የእግዚአብሔር ሐሳብ ነውና እቀበለዋለሁ ብለን የእግዚአብሔር የሆነውን እንቀበላለን ወይ በሕይወታችን ውስጥ? እና አንድ ጸሐፊ ምን ብሏል? ዝናብ ሲዘንብ ተመስገን በል። በወቅቱ ዝናቡን ላትፈልገው ትችላለህ፣ ግን ዝናቡን የሚፈልጉ ብዙ አሉ። ሲዘንብ እጭ እንደው ይሄ ዝናብ አትበል፣ የእግዚአብሔር ፈቃድ ስለሆነ ነው የዘነበው፣ ተመስገን በል። በረዶም ቢሆን ተመስገን። ፀሐይ ሲሆን አቤት እንዲህ ከራ ብለህ አትበል፣ ፀሐይ ያደረገው እግዚአብሔር ነው፣ ተመስገን በል። በዚህ በሁሉም ተመስገን በል። ከእግዚአብሔር ፈቃድ ጋር የእግዚአብሔርን ፈቃድ ለምን ትቃወመዋለህ? አያችሁ፣ እኛ እንዲህ ሲታይ በሁሉም ነገር አይደል ስናመር፣ ሲረፍድብንም፣ ሲዘገይብንም፣ ሰዓት ሲሄድብንም በሁሉ ነገር ጸበኞች ነን። በእውነት እንደሱ መሆን የለበት። የእግዚአብሔርን ፈቃድ እንዴት ነው የምንቀበለው? ከዚያ ወደኛ ወደ ግል ሕይወት እንደገና ዘለቅ እያልን ስንመጣ በማግባት ባለማግባት፣ በመውለድ ባለመውለድ፣ በመታመም በመዳን አይደለም እና በስራችንም በሚያጋጥመን በማናቸውን ነገር እንደው ፈቃዱን ስንቃወምና ስናጉረመርም እንገኛለን። ማመስገንን ማወቅ ያስፈልጋል። የእግዚአብሔርን ፈቃድ መቀበልን እንደ ፈቃዱ አንዳች ብንለምን ይሰማናል ይላል። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን ብለን ነው መቀበል ያለብን የእግዚአብሔርን ፈቃድ። ስለዚህ መትጋት ያስፈልገናል፣ መጸለይ ይኖርብናል፣ የእግዚአብሔርን ፈቃድ መቀበል ይኖርብናል እና እመቤታችን ከሁሉ በላይ ይህንን ታላቅ ነገር አሳይታናለች። የእግዚአብሔርን ፈቃድ ሊያስቡት ሊቀበሉት የሚጨንቅና የሚከብደውን ነገር ተቀብላ በእምነቷ ፍጽምት መሆኗን እመቤታችን አሳይታናለች። የእግዚአብሔርን ፈቃድ እንዴት መቀበል እንደሚገባ ማለት ነው እና የመልአኩን ቃል እና ክብሯ ገናናነቷን ተነግሮ ሊፈጽሙት የማይቻል ነው የእመቤታችን። እና እኛ ለበረከት ያህል ነው ያነሳ ነው ከቅዱስ መልአክ ከቅዱስ ገብርኤል ከእመቤታችን በረከት ለማግኘት ዕለቱ እንዳያልፈን ነው ያነሳ ነው። እና ይህ መልአክ መጥቶ እመቤታችን እንዲህ ባለ መንገድ የምስራች ነገራት። ቃሉን ተቀብሎ መኖር ከኛ ይጠበቃል የሚለውን ለማሳሰብ ነው። ቆየን። የሰማነውን በልቦናችን ጽላት ጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።